በደቡብ ኦሞ ዞን የምትገኘው የዳሳነች ወረዳ እስከ 68 ሺህ የሚገመት ሕዝብ ይኖርባታል። አብዛኛው ማህበረሰብም የሚተዳደረው እንስሳትን በማርባት ሲሆን ህልውናው የተመሰረተውም ከእንስሳት በሚያገኘው ተዋጽኦ ላይ ነው። ታዲያ የድርቅ ወራት ሲከሰቱ አርብቶ አደሩ ለእንስሳቶቻቸው መኖ ፍለጋ በርካታ ኪሎ ሜትሮችን ርቀው ይጓዛሉ። በበረሃማነት ምክንያትም ለእንስሳቶቻቸው በቂ መኖ አለማግኘት ዋነኛው ፈተና የሆነባቸው ነገር ነው። በአውሮፓ ህብረት የገንዘብ ድጋፍ በደቡብ ኦሞ ዞን ዳሰነች ወረዳ የሚሰራው ቪታ አርቲአይ የተሰኘው ግብረሰናይ ድርጅት በወረዳው 13 ቀበሌዎች ፓኒከም የተሰኘ አንድ ጊዜ ከተተከለ ዓመቱ ሙሉ ምርት መስጠት የሚችል የመኖ ዝርያ ለአርብቶ አደሩ በማስተዋወቅ ላይ ይገኛል።
ፓኒከም ዘሩ ለአንድ ወር ያክል ደርቆ ውሃ ባያገኝ ተመልሶ ከወር በኋላ ውሃ ብትሰጠው መልሶ መጽደቅ የሚችል እሸቱ ተወስዶና ትንሽ ፀሐይ ጠፈፍ እንዳለ ጠዋት አጽደው ከሰዓት ይሰጣሉ ለከብቶቻቸው። ሌላው አረንጓዴነቱን ሳይለቅ 3 ወር 4 ወር ደርቆ በቤል መከማቸት ይችላል። ከዛም በኋላ ድርቅ time ስመጣ እያወጡ ይሰጣሉ።
በዳሳነች ወረዳ የሚኖሩ አርብቶ አደሮችም ይህንን ፓንከም የተሰኘ የመኖ ዝርያ ካለሙ በኋላ በቅድሚያ ዘሩን ከመኖ አናት ላይ በመሰብሰብና በመውሰድ ለሌሎች አርብቶ አደሮች እንዲያለሙት ይሸጣሉ። በተጨማሪም ቀሪውን መኖ ለእንስሳቶቻቸው በመመገብና በመኖ ባንክ ውስጥ በማጠራቀም እንስሳቶቻቸውን ዓመቱ ሙሉ መመገብ ችለዋል። ይህንን ዘዴ ያስተማራቸውም ይኸው ቪታ አርቲአይ የተሰኘው ግብረሰናይ ድርጅት ነው።
ከዚህ በፊት መኖ በዚህ ቀበሌ አልተጀመረም። በቪታ አርቲአይ አማካኝነት ነው ይሄ መኖ ተጠቃሚዎች እዚህ ላይ ደረሱት። እኚህ መኖ ተጠቃሚዎች መኖን አምርተው በዘር መልክ ይሸጣሉ። ዘሩን ለብቻ መኖውን ደግሞ bale አድርገው እንዲሸጡ ሁኔታዎችን ወደ ማህበር ደረጃ አድርሰን ሁኔታዎችን በማመቻቸት ላይ እንገኛለን። ከዛ ጎን ለጎን አሁን እዚህ ጋር ታጭዶ የምትመለከቱት ከብቶቻቸውን የወሰዱ እየቀለቡበት ያለበትና እዚህ አካባቢ ለሚገኝ community በእለት ቢያንስ አንድ ሰው 20 ብር፣ 30 ብር፣ አንድ ሸክም 10 10 ብር ነው የሚሸጠው እዚህ አካባቢ ላይ።
ቪታ አርቲአይ ከመኖ ልማት በተጨማሪ የተሻሻሉ ዝርያ ያላቸውን የቀንድ ከብቶች፣ ፍየሎችና በጎች እየሰጣቸው የሚያለሙትን መኖ በመመገብ ተጠቃሚ መሆናቸውን የወረዳው ነዋሪዎች ይናገራሉ።
በፊት የመኖ ዘር ወይም ደግሞ መኖ ለእንስሳቶቻችን ምግብ የሚሆን ሳር ሩቅ ቦታ እየሄድን ነው የምናገኘው። አሁን ግን ቪታ የሚባል ድርጅት ከገባ በኋላ እዚሁ የመኖ ዘር አቅርቦልን በዛ መኖ ዘር እዚሁ እያመረትንና ነው እንስሳቶቻችንን የምንቀልበው።
እግዚአብሔር
ይስጥልን። እጅግ አድርገን ነው የማመሰግነው። እኔ በራሴ የግሌ ነው የማመሰግነው። እጅግ አድርጌ ነው የማመሰግነው። ምክንያቱም EU ነው ይህን የገንዘብ ድጋፍ ያደረገው። እነዚህ አምስቱም ድርጅቶች ናቸው እኔን ይዘውኝ እንዳድግ። እኔ ከዚህ በፊት ልብስ አልለብስም ያለችውና ልብስ መልበስም የጀመርኩት እንደዚህ በትክክል እንደዚህ እያሰብኩ እንዲሄድም ያደረጉኝ እነዚህ አምስቱ ድርጅቶች ናቸው። ቪታን እጅግ አድርጌ አመሰግናለሁ። አሁን ለምሰራው ስራ ከመኖ ጋር የተያያዘውን ማለት ነው። እጅግ አድርጌ አመሰግናለሁ።
ቀብራራው ተክሌ የዳሳነች ወረዳ የገጠር ልማት ባለሙያ ሲሆን የአካባቢው ማህበረሰብ ቪታ አርቲአይ ያስተዋወቃቸውን የመኖ ዝርያ በማልማት እና እንስሳትን በማርባት በኢኮኖሚ ተጠቃሚ እንደሆኑ ይናገራሉ።
ከዚህ በፊት ነው ወደ 1 ነጥብ ምናምን ሚሊዮን የሸጡት፣ ቢያንስ ወደ 300 ምናምን ሚሊዮን ነው already የሸጡት ነው የታሰበው። ሌላኛው ደግሞ ቆርጦ የራሳቸውን እንስሳት የላም ወተት ካላቸው እሱንም ጭምር የተጠቀሙ አሉ። Plus ደግሞ በማደለብ ላይ የተሰማሩ አሉ። አደልበው ከተማ የመሸጥ trend ለምደዋል። Plus ደግሞ በዚህ በቪታም የተገዙት የኮርማ እንትኖች አሉ፣ breed ኦች አሉ። እነዛን breed ኦችን የቦረና breed፣ እነዛን breed ኦች ደግሞ የዚህ የአካባቢውን breed የማጥቃትም ስራ እየሰራ ነው ያለውና በጥሩ አይነት ዘርፍ ነው already ተሰማርቶ ሰሩት ያለው ማለት ነው።
የሪዛልት ፕሮጀክት አስተባባሪ አቶ አብድል መጂድ ሰይድ እንደሚለውም በአሁኑ ወቅት የመኖ አምራች ማህበራት እየተፈጠሩ ሲሆን ዘሩንና መኖውን ለገበያ በማቅረብና በመሸጥ አርብቶ አደሩ ገንዘብ ማግኘት እንደቻለና የቆጠቡትንም ገንዘብ ለችግር ጊዜ መጠቀም መጀመራቸውን ይናገራል።
ሲጀመር ዋና ዓላማው የነበረው ምንድን ነው? አንደኛ መኖን በአካባቢ ማልማት እንዲቻል፣ ለግጦሽ ከቦታ ቦታ ተዘዋውሮ ወደ ግጭት ውስጥ ወደ ሌላ ከሚገባ አርብቶ አደሩ በአካባቢ መኖን አልምቶ መጠቀም እንደሚቻል ለማስተማር አንደኛው። ሁለተኛ ለምርትና ምርታማነት ማሳደጊያ ተብሎ የተሰራጩ የተለያዩ እንስሳትና የቦረና ጊደሮች እና ፍየሎች አሉ። እነዛን እንዲመግቡ ለማስቻልም ታስቦ የተጀመረ ስራ ነበረ።